ክቡራንና ክቡራን፣ እንደምናላችሁልኝ፣ ስላገኘናችሁ በጣም ደስ ብሎናል። በአርሰናልና ማንቸስተር ዩናይትድ የኤፍኤ ካፕ ሶስተኛ ዙር ጨዋታ ምክንያት ሚኬል አርቴታ ትናንትና ምሽት ላይ press conference ወይም ደግሞ ጋዜጣዊ መግለጫ መስጠት ችሏል። እያንዳንዱን ቃል word by word ልናስቃኛችሁ ነው እንግዲህ መገናኘት የቻልነው። ስለ ብዙ ጉዳዮች ነው እንግዲህ ሀሳብ አስተያየቱን መስጠት የቻለ። በኤፍኤ ካፕ ውስጥ ስለነበረው ታሪክ፣ 2020 ላይ ስላነሳው ዋንጫ፣ እንዲሁም ደግሞ የተለያዩ ጋዜጠኞች ስለሚሰጧቸው opinion ኖች አያን ራይትን ጨምሮ ስለነዛ ምላሽ መስጠት ችሏል። በጥር የተጫዋቾች መስኮት ላይ በምን ያህል መንገድ እንደሚሳተፍና ለምን እንደማይሳተፍ ስለ ቦርዱም በጣም ቆምጠጥ ያለ አስተያየት መስጠት ችሏል። ለምን እንደማይገዛም ጥቂት brief ለማድረግ ሞክሯል። ብዙ ጉዳዮችን ያነሳ፣ ስለ ሩበን አሞሪም የተለያዩ ሀሳቦችን መሰንዘር ችሏል። በሩበን አሞሪም የማንቸስተር ዩናይትድ ለውጥ፣ በተለይ ደግሞ የመጀመሪያው አርሰናል ጨዋታና አሁን ስላለው ለውጥ መናገር ችሏል። ስለ ሚኬል አርቴታ፣ I mean ስለ ቡካዮ ሳካና ማርቲን ኦዴጋርድ ኬሚስትሪም አንዳቸው ሲኖሩ አንዳቸው አለመኖሩ ጉዳቱ ምክንያት የተከሰተ ችግር ስለመኖሩን ተጠይቆ ምላሽ መስጠት ችሏል። በተለያዩ ጉዳዮች ነው ሀሳብ አስተያየቱን ሰጠ። እያንዳንዱ ቃል እያስቃኘናችሁ ልንቆይ ተገናኝተናል። በቆይታችን ውስጥ እና እኛ እነዚህ ነገሮች ስናስቃኛችሁ እናንተ ደግሞ subscribe አድርጋችሁ ትከታተሉን ዘንድ በፍቅር ነው የምንጠይቃችሁ። ይህን ስለምታደርጉልን ከልብ ነው የምናመሰግነው። እንግዲህ መግቢያችን ላይ እንደተመለከታችሁት እያንዳንዱ details ነገር እየተነጋገርን የምንቆይ ይሆናል ማለት ነው። Press conference ኡ ላይ in word የተናገራቸውን ነገሮች ወደ አማርኛ እየመጣን እየተነጋገርን እንቆያለን። በኤፍኤ ካፕ ዋንጫ አስፈላጊነት ዙሪያ ነው የመጀመሪያ ጥያቄያቸውን ያቀረቡለት ጋዜጠኞቹ። ሚኬል አርቴታም ሲመልስ የታሪካችን ትልቁ ክፍል ነው ብሏል። 14 ጊዜ ውድድር ማሸነፍ ችለናል። ከኛ ጋር በዚህ ውድድር ውስጥ የተሻለ ታሪክ ያለው የለም። በጣም ግዙፍ ክለብ ጋር ነው የምንጫወተው፣ ግን ደግሞ በዚህ ውድድር ውስጥ ትልቆቹ ሰዎች ነን ወይም ትልቆቹ giant ክለቦች ነን እና ከትልቅ ቡድን ጋር ትልቅ occasion ነው ለደጋፊዎቻችን። በትልቅ ውድድር፣ በምንፈልገው ውድድር ውስጥ ትልቅ team ጋር እንጫወታለን። ይሄ ደግሞ ደጋፊዎቻችን ሊያዩት የሚወዱት አይነት occasion ነው ወይም ደግሞ ሊያዩት moment ነው። ስለዚህ በትልቅ ደረጃ ለመጫወት፣ በትልቅ ደረጃ ለመፋለም እንሞክራለን በማለት ነው እንግዲህ መመለስ የቻለው። 2020 ኤፍኤ ካፕ እንዳሸነፈ ይታወቃልና በአሰልጣኝነት ሕይወት ውስጥ ምርጡ ቀን ነው ብለን እናስባለን ስለሱ ብለው ጠይቀውት ነበረ። አንድ ነገር ማሸነፍ፣ ያን ነገር ካሸነፍክ በኋላ በዙሪያ ካሉ ሰዎች ጋር ማክበር ትልቁ የህይወት ግብ ነውና ያን ነገር ወደነው ነበረ። ያን ነገር ሁሌም እንዲኖር እንፈልጋለን። ግን ትዝታዎችን ያን ዋንጫ ስንበላ የነበረውን ትዝታ አልረሳውም በአጠቃላይ በማለት ነው እንግዲህ መመለስ የቻለው። ስለ ኤፍኤ ካፕ ውስጥ ስለሚኖረው ኳስም ጠይቀውት ነበር። እንግዲህ ከሰሞኑ በጣም ትልቅ መነጋገር የነበረው፣ የ social media በጣም ትልቅ መነጋገር የነበረው ነገር በካራባኦ ካፕ የግማሽ ፍጻሜ ጨዋታ ላይ አርሰናል በኒውካስል ሲሸነፍ በጨዋታ ውስጥ የነበረው ኳስ እንዳስቸገራቸው ሚኬል አርቴታ ከጨዋታው በኋላ መናገሩ ነው። በተለይ ደግሞ ቀላል መሆኑና ሲመታ መጎኑ ወይም ደግሞ መብረሩ ነው ያለው ሚኬል አርቴታ እንደ አስቸገራቸው ነው የተናገረ። ብዙ የ social media መነጋገሪያ ነበረው። የካራባኦ ካፕ ውድድር አዘጋጆችም ለዚህ ምላሽ ሰጥተዋል። አዲስ ኳስ እንዳልተጠቀሙና በውድድሩ በሙሉ የነበረው ኳስ እንደሆነ ነው መናገር የቻሉት። እርግጥ ከሌሎች ውድድሮች ከሻምፒዮንስ ሊግም ከፕሪሚየር ሊግም የተለየ ኳስ ነው፣ ግን በዚህ ውድድር ውስጥ ግን የቆየ ኳስ መሆኑን ነው የተናገሩትና ለዛ ይመስላል ስለ ኤፍኤ ካፕ ኳስም ጠይቆት ነበር። ይሄኛውም ሌላ ውድድር ስለሆነ፣ ሌላ አይነት ኳስ ስለሆነ ማለት ነው። ሚኬል አርቴታም እያንዳንዱ የመጫወቻ ኳሶች የተለያዩ ናቸው። እያንዳንዱ ኳስ የተለያየ ፍጥነት አላቸው ወይንም የተለያየ የበረራ መንገድ አላቸው። ስለዚህ የተለያየ ስሜት ነው የሚኖሩ። ይህ የመጫወቻ ኳስ መለያየት ግን በፍጹም ለውጤት ምክንያት ሊሆን አይችልም። እንደዛም አላቀረብኩትም ብለዋል። ለውጤታችን እንደ ምክንያት ልናቀርበው አንችልም። በመጫወቻ ኳሱ ላይ ሰበብ ወይም ይቅርታ መደርደር አግባብ አይደለም። እኔም በዚህ ሀሳብ እስማማለሁ። መጫወቻዎች ኳሶች አስመልክቼ ምንም አይነት ሰበብ አድርጌ ልናገር አልፈልግም። ስለ መለያየታቸውና ስለ ምቾት እንዳነሳ ነው እንግዲህ መናገር የፈለገ። በጣም በዛ ያለ ቆይታ ያደረገው እናም ብዙ ጥያቄዎችም የቀረቡለት ስለ ዝውውር ነው። ለምሳሌ ተጫዋቹ በዝውውር ያወጣው ሂሳብ እስካሁን በአርሰናል ቤት እስካሁን ከመጣ ጀምሮ፣ 2019 ከመጣ ጀምሮ እስካሁን ያወጣው ገንዘብ ከሌሎች ክለቦች ጋር ሲነጻጸር ያለውን ነገር ጠይቀውት ነበረ። ሌሎች ክለቦች ካወጡት ገንዘብ ጋር ካነጻጸራችሁት የምንኖረው ከሌሎች ክለቦች አንጻር ከሆነ ያን ያህል የተጋነነ ወጪ አላወጣንም፣ በጥሩ የፋይናንስ ረገድ ውስጥ ነው የምንገኘው በማለት ነው እንግዲህ ለመመለስ የሞከረው። ሌላ በአርሰናል ቦርድ ለአርሰናል ቦርድ የሚመስል አይነት ንግግርም ተናግሯል። እንግዲህ እኛ የምንፈልገው ጥሩና ጠንካራ ቡድን መሆን ነው። እርግጥ ቡድናችን የተሻለና ጥሩና ጠንካራ ለማድረግ የተወሰኑ ውስንነቶች አሉብን አለ እና ብዙ ክፍተቶችና ብዙ የምንሸፍናቸውን መሸፈን ያሉብንን ቀዳዳዎች ለመሸፈን የምንፈልጋቸውን ተጫዋቾች ለማስፈረም እንሞክራለን አለ። ይህን ክፍተቶችን ለመሙላት እኛ ክፍተቶቻችን ይሞሉልናል ብለን የምንፈልጋቸውን ተጫዋቾች ዝውውር ለመጨረስ ወይም ለመግዛት እንሞክራለን። ክፍተቶቻችን ለመሙላትን ብንፈልግም ግን እንዲሟላልን ብንጮህም እንኳን አንዳንድ ጊዜ በተለያዩ ውስጣዊ ወይም ውጫዊ ተጽዕኖዎች የምንፈልገውን ነገር ልናገኝ አንችልም። Internal and external factors ነው ያለው እና በውስጣዊ ይሁን በውጫዊ ምክንያቶች ነገሮች ሊሟሉ አይችሉም በማለት ነው የተናገረ። እኛ የምንፈልገው ቡድን ለመሆን የተወሰኑ ነገሮች ማሟላት አለብን። ያን እንረዳለን። እነዚያን ተጫዋቾች ካገኘን የምንፈልገው ቡድን እንሆናለን ነው ያለ። ለምን አትገዛም ከሆነ ጥያቄ እኛ ብንፈልግም እንኳን አንዳንድ ጊዜ የማይቻሉ ነገሮች አሉ አለ። ይሄኛው ብዙ መነጋገር ያለበት topic ይመስለኛል አይደለም? እናንተም ስትሰሙት ያ የሆነ ነገር think about ማለታችሁ አይቀርም እና ለምን አትገዛም ከሆነ question ኣችሁ እኛ ብንፈልግም እንኳን አንዳንድ ጊዜ የማይቻሉ ነገሮች አሉ በማለት ነው እንግዲህ መመለስ ይቻላል። ቡድን ለማጠናቀቅ አዲስ ተጫዋች ለማስፈረም ፊርማ ላይ ስለሚፈልገው ነገር ውስጥ ወይም ተጫዋች ማስፈረም ትፈልጋለህ የሚል ቀጥተኛ ጥያቄ እየጠየቁት ተመሳሳይ profile ያላቸውን ተጫዋች ማምጣት ምንም ጥቅም የለውም ማለት እኛ የምንፈልገው ክፍተቶቻችን የሚደፍን ተጫዋች ነው። በዚህ ወቅት ይህን ማድረግ አስቸጋሪ ይመስላል አለ። January transfer market ባህሪውን ነው። ምክንያቱም በ January transfer market አንድ ክለብ ውስጥ በጣም ጥሩ የሚባለውን ተጫዋች ለማምጣት ስትሞክር ያ ክለብ movement ኡን ያጣልና አይፈቅድልም ወይም ትልቅ ገንዘብ ይጠራል። ስለዚህ የምታመጣቸው ተጫዋቾች ከክለቡ ጋር ምቾት ማይሰማቸውን በተለያየ መንገድ በአሰልጣጠን መንገድ ከአሰልጣኙ ጋር ባለ ባህሪ ማይመቻቸውን ተጫዋቾች ናቸው የምታመጣቸው። ለምሳሌ ማርሙሽን ከኢንትራ ፍራንክፈርት ለማምጣት ኢንትራ ፍራንክፈርት አሁን ካለበት የጀርመን ሊግ position አራተኛ ደረጃ ላይ ሊወርድ ይችላል። ስለዚህ ማርሙሽ ሊለቅልህ አይችልም። እንደዚህ ነገሮች ያጋጥማሉና የ January transfer market በባህሪው በጣም አስቸጋሪ መሆኑን ነው እንግዲህ ለመግለጽ የሞከረ ማለት ነው። ደግሞ ይመስላል ክለቦች ጥሩን ተጫዋቾቻቸው መልቀቅ አይፈልጉም። ለዛ ነው ተመሳሳይ profile ያላቸውን ተጫዋቾች ማምጣት አይጠቅምም በማለት ሚኬል አርቴታ ለመመለስ ይሞክሩ። እኛ ሁሌም ቡድናችንን ይበልጥ ተጽዕኖ መፍጠር የሚችሉ ተጫዋቾችን እንፈልጋለን። ይህ ነው ፍላጎታችን። ከዚህ ውጭ በመጀመሪያው ቡድን ላይ ተጽዕኖ ሊያሳድር የማይችል ተጫዋች ማምጣት ምንም አይነት ጥቅም የለውም። አንድም ተጫዋች ስታስፈርም ወዲያውኑ ቡድንን ተጽዕኖ ማድረግ አለበት አለ። ጥር ነው አሁን የምናስፈርመው ተጫዋች አሁን መጥቶ impact ማሳደር አለበት። እንደዚህ አይነት ስሜት ካልተሰማን ወደ ገበያ አንወጣም አለ። በዚያ ገበያ ላይ ለመድረስ በጣም አስቸጋሪ ነው አለ። በጥር የተጫዋች ገበያ ላይ እንደዚህ ተጫዋች ማግኘት በጣም አስቸጋሪ ነው፣ ግን ገበያው የሚያመጣውን ተጫዋች እናያለን በማለት ነው እንግዲህ ለመናገር የሞከረው ሚኬል አርቴታ። ስለ ሩበን አሞሪም ጠይቀውት ነበረ። ሩበን አሞሪም በደንብ አውቀዋለሁ አለ። ስለ ፖርቹጋል በነበረበት ወቅት ጀምሬ እከታተለው ነበረ። እርሱ እዚያ በጣም አስደናቂ ስራ መስራት ችሏል። እውነት ነው፣ ዩናይትድ አሁን በተለየ መንገድ መጫወት ጀምሯል። እኛ ከሳምንት በፊት ስንገጥማቸው ይጫወቱበት ከነበረው መንገድ በብዙ ተቀይሯል። ስለዚህ በእሁዱ ጨዋታ ላይ በእነርሱ በኩል የተለዩ ነገሮችን ማስተዋላችን አይቀርም በማለት ነው የተናገረው። ማንቸስተር ዩናይትድ በጣም ጥሩ profile ያለው አሰልጣኝ አግኝቷል። ትክክለኛውን አሰልጣኝ ያገኙ ይመስለኛል ነው ያለ። እሱ ከመጣበት journey አንጻር አሁን ያለበት ስራ የሚገባው ነው በማለት ለሩበን አሞሪም respect ያለው፣ አክብሮት ያለው ንግግር ነው እንግዲህ መናገር የቻለው። እሁድ እንግዲህ ስለ NMR ማሊያ ነው የሚለብሱት ወይም መለያ ነጭ ሙሉ ማለት ነው። No more reds የሚል ወይም ደግሞ ምንም አይነት ቀይ የሚል መለያ ነው የሚያደርጉት። ግድያዎች፣ ብጥብጦችን፣ ደም ማፋሳሶች በዓለም ላይ እንዲቀሩ ለመስበክ የሚደረግ ነው። በ FA Cup ውድድሮች ባለፉት ቅርብ ዓመታት ውስጥ ይህን ማሊያ አድርገው ሲጫወቱ አርሰናሎች ተመልክተናል። በአንዳንድ ጨዋታ ላይ ምንም አይነት ቀይ ነገር የሌለበት ነው እና no more reds ይባላል። ምንም አይነት ደም መፋሰስ አይኖር ለማለት ነው። እናም ስለዚህ ጠይቀውት ነበረ ስለ አስፈላጊነቱ። በጣም ጥሩ ነው፣ ምክንያቱም ብዙ ጥረቶች የሚያደርጉ ሰዎች አሉ። ስለዚህ ዓላማ ህይወታቸውን በብዙ ሰዎች ህይወታችን በብዙ ሰዎች ህይወት ውስጥ ነው የሚገኘው እና ደህንነታችን የተጠበቀ፣ የምንኖርበት አካባቢ የተጠበቀ፣ ደህንነቱ የተጠበቀ፣ ሰላማዊ ለማድረግ ብዙ ሰዎች ይለፋሉ። በክለባችን ውስጥ ያሉ ሰዎችም ለነዛ ለሚያደርጉ ሰዎች አክብሮት አላቸው። ስለዚህ ያን ነገር ማሳየት እንፈልጋለን፣ ያን ነገር ማስተላለፍ እንፈልጋለን። ስለዚህ ጥሩ ነገር ነው የምናደርገው ብሏል እና ጥረት ለሚያደርጉ ሰዎች ክብር መስጠት ነው ብሏል። ዓለምን አካባቢን ጥሩ ለሚያደርጉ ሰዎች ድጋፍ መስጠት ነው በማለት ነው እንግዲህ መናገር ይቻላል። ማንቸስተር ዩናይትድ እሁድ በኤምሬትስ 8000 ተመልካቾችን ነው የሚይዘው ብለው ጠይቀውት ነበርና እነሱ መጠየቅ የፈለጉት አነሰ ነው። ምክንያቱም በ FA Cup ሕግ መሰረት የአንድ ቡድን away ተመልካች ወይም ደግሞ ከሜዳ ውጭ ያለ ተመልካች ቁጥር 15% ከስታዲየሙ መያዣ ጋር መሆን አለበት ይላል። ስታዲየሙ ከሚይዘው 15%፣ የኤምሬትስ የተመልካች የመያዝ ቁጥር ወደ 61 ሺህ ነው። ስለዚህ ወደ 15% ስንመጣ 9 ሺህ ተመልካች ያህል ከሜዳ ውጭ ያለ የሚጫወት ቡድን መያዝ አለበት። ወይ ማንቸስተር ዩናይትድ 9 ሺህ ተመልካቾችን ማስገባት መብት አለው። ግን አርሰናል በተለያዩ መንገዶች ከ8,000 ተመልካች በላይ እንደማይቀበል ተናግሯል። አንዳንዶች የ security issue ዎች ነው አንስቶ አርሰናል FA ውን ማሳመን የቻለውና ስለዛ ነው የጠየቁት። እሱ ግን እንደ ፖለቲከኛ አደባብሶ ማለፍ የፈለገ፣ እንግዲህ 8000 ተመልካች ካላቸው noise ኣችን እኛ ከፍ ማለት አለበት አለ። ወይም ደግሞ የእኛ ድጋፍ ከፍ ማለት አለበት። በእርግጥ ከነሱ ከፍ ያለ ድባብ መፍጠር አለብን። ያን አጋጣሚ መጠቀም አለብን። የስታዲየሙ ድባብ እግር ኳስ ለሚመለከቱ ሰዎች መልካም ይሆናል፣ ግን እኛ ደግሞ ከፍ ማለት አለብን ከነሱ ማለት 8000 ራሱ ብዙ እንደሆነ ነው ለማሳየት የሞከረ። ስለ ኔቶ ጠይቆት ነበር። በሜዳ ላይ ስለሚኖሩ ተጽዕኖ በጣም የተለያዩ ሚዲያዎች፣ በተለይ ደግሞ ኢንሳይድ ስታንዳርድ የሚባል ሚዲያ ኔቶ በጨዋታዎች የመሰለፍ እድል እንዳለው ተናግሯል። በማንቸስተር ዩናይትድ በኩል ውስጥ አልታይ ባይንደር በቋሚ አሰላለፍ ውስጥ እንደሚኖር ተገልጿል። በግብ ጠባቂነት በአርሰናል ውስጥ ኔቶ ስላለው የጨዋታ ጊዜም ጠይቀውት ነበረ። በቂ ጊዜያቶች እንደሚያስፈልጋቸው እናውቃለን። ተጫዋቾቹ ግን ደግሞ ለመጫወት የሚያስችል position ጥራት ላይ መገኘት አለባቸው። ያን ሲያደርግ ሁሉም ተጫዋች የመጫወቻ ጊዜ ይኖረዋል ነው ያለ። የውድድሩ ታሪኮቹ ተቀያይረዋል አለ። ከዚህ ከብዙ ዓመት በፊት፣ ከዓመታት በፊት የነበሩ ለዚህ ውድድር በተጠቀምበት line-up እና አሁን ያለው የተለያየ ነው ብሎ በ FA Cup ስላለው ትኩረት እናም ደግሞ የጨዋታ ሁሉም ቡድኖች የሚሰጡት ትኩረት ነው ለማያያዝ የሞከረ። ከግብ ፊት ወይም ደግሞ ከጎል የማስቆጠር ችግር አሳሳቢ ስለመሆኑም ጠይቆት ነበረ። በጣም በአጭር መልስ ነው እንግዲህ ለመመለስ የሞከረ። እኛ በፕሪሚየር ሊግ የ calendar year በ2024 አጠቃላይ ማለት ነው፣ በፕሪሚየር ሊግ ውስጥ የላቀውን ጎል ያስቆጠርን ቡድኖች ነን፣ ወይም ብዙ ጎሎችን ያስቆጠርን ቡድኖች ነን። ስለዚህ ይሄ ችግር ሊሆንብን አይችልም በማለት ነው የመመለስ የቻለ። 2024 አጠቃላይ 85 ጎል ነው አርሰናል ማስቆጠር የቻለ። ይህን ያህል ጎል ማስቆጠር የቻለ የፕሪሚየር ሊግ ቡድን እንደሌለ ይታወቃል። ስለ ማንቸስተር ዩናይትድ ከሊቨርፑል ጋር ስለነበረው ጨዋታም ጠይቀውት ነበረ። ስለተፈጠረው ልዩነት፣ ከአርሰናል ጋር ከነበረውና አሁን ከሊቨርፑል ጋር ሲጫወት ስለነበረው ልዩነት ጠይቆት ነበር። እውነት ነው፣ ልዩነቶች አሉ። የተጠቀሙባቸው ተጫዋቾች፣ የተጫዋቾች position የተለያየ ነው። ስለዚህ ስንጫወት ከነሱ ጋር ከጥቂት ሳምንታት በፊት ከነበርን ጨዋታ ይሄኛው ጥቂት የተለየ እንደሆነ እንጠብቃለን። በዛ መንገድም ነው እየተዘጋጀን የምንገኘው ብሏል። ኢያን ራይት ግብ ስለማስቆጠር ችግር አርሰናል ስላለበትና ቦርዱ አርሰናል መርዳት እንደሚገባው ስለሰጠው አስተያየትም መናገር ችሏልና ቦርዱ በጣም ትልቅ ድጋፍ ለኛ ያለው ነው ያለ። ለክለቡ ትልቅ ቡድን ወይም በትልቅ ደረጃ ለመጫወት በሚያስችለን ደረጃ ቦርዶቹ እየረዱን ነው የሚገኙት። ከዚህ በፊትም ሲረዱን ነበረ፣ አሁንም እየረዱን ነው። የምንፈልገው ግባችን ማሳካት ነው። ግባችን ዋንጫዎችን ማሸነፍ ነው። ያ ድጋፍ አሁንም አለን፣ እንዲቀጥል እንፈልጋለን በማለት ነው የኢያን ራይት አስተያየትን ለመመለስ የሞከረው። ከዛ አንድ ጋዜጠኛ ሰዎች ስለሚሰጡት አስተያየት ምን ታስባለህ አሉት። ሚኬል አርቴታ ስራቸው ነው፣ አስተያየት መስጠት መብታቸው ነው፣ ለእኔ ችግር አይፈጥርብኝም በማለት ነው እንግዲህ መመለስ የቻለው። ስለ ቡካዮ ሳካና ማርቲን ኦዲጋርድም ተጠይቆ ነበር። በተለይ ደግሞ ማለቴ ማርቲን ኦዴጋርድ ከጎል የማስቆጠር ችግሩ አንጻር ማለት ነውና በቅርብ ይመለሳል ብዬ አስባለሁ። ከጉዳት ከመጣ በኋላ በጣም በተደጋጋሚ በጣም በጥሩ form ነው የመጣ፣ ግን ቶሎ ቶሎ ጨዋታ ማድረግ ነበረበት በ3 ቀናት ልዩነት፣ ያ ተጽዕኖ የፈጠረ ይመስለኛል። ግን ጎሎችን ለማስቆጠር እየተጋ ነው የሚገኘው። ትልቅ ተጫዋች ስለሆነ እሱን ማድረግ የሚከብደው አይመስለኝም ብሏል። ከቡካዮ ሳካ ጋር ስላለው intimacy እና እሱን በማጣት ውስጥ ስለተከሰተው ችግርም ጠይቀውት ነበር። ያጋጥመዋል ብሏል። እንደዚህ አይነት connection ኖች ያስፈልጋል በተጫዋቾች መንገድ። ስለዚህ እሱን ሲያጣው ሊፈጠር የሚችል ነገር ይኖራል። ግን ግልጹ ጉዳይ ከጉዳት መምጣቱና ከዛ በኋላ በጨዋታዎች ውስጥ እያሳለፈ ያለው መደራረብ ነው በማለት ነው እንግዲህ ከኬሚስትሪያቸው ውጭ ማርቲን ኦዴጋርድ ከጉዳት መመለሱ ጉዳት እንደፈጠረ ለመናገር የሞከረው ማለት ነው። Press conference ኡ እንዲህ ቃል በቃል ነው እንግዲህ ልናስቃኛችሁ የሞከርነ። አብራችሁ ስለቆያችሁ ከልብ እናመሰግናለን። በጨዋታው ስለሚኖር pre match analysis ደግሞ ወደኋላ ከሰዓት በኋላ ይዤላችሁ የሚመጣ ይሆናል ማለት ነው። Subscribe አድርጋችሁ ቆዩ። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ቀን።